የመከላከያ ሚኒስቴር ከፍተኛ ባለስልጣን ታሪክና የጸጥታ ስጋቶችን በመጥቀስ ኢትዮጵያ የቀይ ባህር መዳረሻ እንደሚያስፈልጋት ገለጹ። በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግሯል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነው ብለዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ምክንያቶችን መኖራቸውንም ጠቅሷል። እነዚህም ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ ሁለተኛው የጂኦግራፊያዊ ቅርበትን የሚመለከቱ ዓለም አቀፍ ሕጎች፣ ሶስተኛው የህልውና ጥያቄና አራተኛው ደግሞ የጸጥታ ስጋቶች ናቸውም ብለዋል። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፉ ሚሳይል ጥቃቶች ሊኖሩ እንደሚችሉ ያስጠነቀቁት ሜጀር ጀነራሉ ለሀገር ደህንነት ሲባል ባህር ላይ ወታደራዊ ኃይል መኖር አስፈላጊ መሆኑን አስምረውበታል። ኢትዮጵያ በጉዳዩን ወይም በጉዳዩ ማሳካት የምትፈልገው በዲፕሎማሲያዊ መንገድ መሆኑንም ጠቅሷል ጀነራሉ።
በስሱም ቢሆን ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረውና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነውና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ።
ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበርና እነኚህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ ምክንያት ነው።
በልደታ ክፍለ ከተማ ሶስት ወረዳዎች በጥናት ላይ በተመሰረተ ኦፕሬሽን ከ500 በላይ የተለያዩ የመኪና እቃዎችና 58 የኤሌክትሮኒክስ እቃዎችን ከአራት ተጠርጣሪዎች ጋር በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ መምሪያ አስታወቀ። የአዲስ አበባ ፖሊስ ጠቅላይ መምሪያ በ11ዱ ክፍለ ከተማ ተከታታይነት ያለው በወንጀለኞችና የተሰረቁ እቃዎችን በሚቀበሉ ግለሰቦች ላይ የጥናት፣ የክትትል፣ የምርመራና የኦፕሬሽን ስራዎችን እያከናወነ የሚገኝ ሲሆን ከነሐሴ 22 ቀን እስከ 24 ቀን 2017 ዓ.ም በልደታ ክፍለ ከተማ ሶስት ወረዳዎች ብቻ በወረዳ 3፣ በወረዳ 7 እና በወረዳ 9 የተሰረቁ የመኪና እቃዎችንና የኤሌክትሮኒክስ እቃዎችን እየገዙ የሚሸጡ ግለሰቦችን በጥናት ለይቷል ብሏል ፖሊስ። በክፍለ ከተማው ልዩ ቦታው ጌጃ ሰፈር፣ ሱማሌ ተራና አብነት አካባቢዎች በተለዩ መኖሪያ ቤቶችና ሱቆች ላይ የልደታ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተጠቀሱት ሶስት ወረዳዎች የተለያዩ የመኪናና የኤሌክትሮኒክስ እቃዎችን ከሌባ የሚገዙና የሚቀበሉ ግለሰቦች ላይ ባደረገው ኦፕሬሽን 209 የጎን መስታወት ወይም ስፖኪዮ፣ 84 ፍሬቻ፣ 6 የፊት መብራት፣ 56 ጌጅ፣ 32 የመኪና ጌጥ፣ 66 ቸርኬ፣ 11 የተሽከርካሪ አርማ፣ 7 የኤሌክትሪክ ቻርጀሮች፣ 34 የመኪና ሰሌዳዎች፣ 13 ላፕቶፕ ኮምፒውተር፣ 6 ዴስክቶፕ ኮምፒውተር፣ 41 የሞባይል ቀፎዎች እንዲሁም የተለያዩ ሐሰተኛ ሰነዶችን ከአራት ተጠርጣሪዎች ጋር በቁጥጥር ስር በማዋል ምርመራ እያጣራ ይገኛል። በተጠርጣሪዎቹ ላይ ምርመራ የማስፋት ተግባሩን እያከናወነ መሆኑን የገለጸው ፖሊስ የተጠቀሱት የመኪናና የኤሌክትሮኒክስ እቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችል አስታውቋል። ህብረተሰቡ መሰል የወንጀል ድርጊት በሚፈጸምበት ወቅት በአቅራቢያው ለሚገኝ ፖሊስ ተገቢውን መረጃ በመስጠት በወንጀል ፈጻሚዎች ላይ ህጋዊ እርምጃ ተጠናክሮ እንዲቀጥል ማድረግ እንደሚገባው የአዲስ አበባ ፖሊስ ጠቅላይ መምሪያ በመልእክቱ አሳስቧል። ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱን ሰበር ዜናዎች ከዚህ እንደሚከተለው እናነባለን። እናንተም አብራችሁን ሁኑ። በሰሜን ሸዋ ዞን መርሃቤቴ ወረዳ 62 የጽንፈኛ አባላት ከነ ትጥቃቸው እጅ ሰጡ ተባለ። በሰሜን ሸዋ ዞን መርሃቤቴ ወረዳ በአፈዘዝ፣ በርቃቶና በገረን ቀበሌ 62 የጽንፈኛው አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል ለኮማንዶ ሬጅመንት እጅ መስጠታቸውን የአየር ወለድ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ኃይሌ ጥሩነህ ገልጧል። ኮማንዶ ሬጅመንት አዛዥ ሻምበል ጸጋዬ ፍትዊ በበኩላቸው ህዝብና ሀገርን በማስቀደም የሰላም ጥሪ የሚቀበሉትን የጽንፈኛ አባላት በሙሉ እስከ አላችሁበት ድረስ ተጉዘን በክብር እየተቀበልን ነው ብለዋል። ለሰላም ቆመን የአካባቢውን ሰላም በጋራ ማረጋገጥ አለብን በማለት እጅ ለሰጡ የቡድኑ አባላትም አስገንዝበዋል። እጅ የሰጡ የጽንፈኛው አባላት በበኩላቸው በመንግስታችን ላይ ከመጀመሪያውም ቅሬታ አልነበረንም፣ እኛ ወደ ጫካ እንድንገባ የተገደድነው መንግስት የለም ፈርሷል፣ ራሳችሁን አድኑ የሚል የጽንፈኛ ፕሮፓጋንዳ አሳስቶን ተቸግረን ነበር ብለዋል። ህዝባችን ይቅር ይበለን። ሌብነት፣ ዝርፊያና ወንጀል መስራትን የዘወትር ስራ ያደረጉት አሁንም እጅ መስጠት አልፈለጉም። እንደ እኛ እጅ እስካልሰጡ ድረስ እኛ ከዛሬ ጀምሮ ከመንግስት ጎን ሆነን ታግለን እናጠፋቸዋለን ሲሉም የመንግስትን የሰላም ጥሪ የተቀበሉ የጽንፈኛው አባላት ተናግሯል ብለዋል መከላከያ። የኢትዮጵያና የሶማሌላንድ ብሔራዊ ባንክ ገዢዎች የፋይናንስ ትብብራቸውን ለማጠናከር ተወያዩ። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከሶማሌላንድ አቻቸው አብድናሲር አህመድ ሄርሲ ጋር ቅዳሜ ነሐሴ 4 ቀን በአዲስ አበባ ውይይት ማድረጋቸው ተገልጧል።
ሁለቱ ገዢዎች በኢትዮጵያ ብሔራዊ ባንክ ዋና መስሪያ ቤት ተገናኝተው ያደረጉት ውይይት ድንበር ተሻጋሪ ንግድና የባንክ ትስስርን ጨምሮ የፋይናንስና የኢኮኖሚ ትብብርን ለማጠናከር ያለመ መሆኑም ሆርን ዲፕሎማት ዘግቧል። በተጨማሪም በክፍያና ማቋቋሚያ ስርዓት፣ በውጭ ምንዛሬና ንግድ ፋይናንስ፣ በህገወጥ ገንዘብ ዝውውር መከላከል፣ በፊንቴክ ፈቃድ አሰጣጥና በውጭ ምንዛሬ ስራዎች ላይ በትብብር ለመስራት የመከሩ ሲሆን ተነሳሽነቱን የሚቆጣጠር የጋራ የቴክኒክ የስራ ቡድን ለማቋቋም ተስማምተዋል ተብሏል። የሶማሌላንድ ብሔራዊ ባንክ ገዢ ሄርሲ የበርበራ ወደብና የንግድ መስመር ለኢትዮጵያ ቀጠናዊ ንግድ ያለውን ጠቀሜታ አጽንኦት በመስጠት የወደብ አጠቃቀም ስምምነቶችን በማፋጠን የባንክና የኢንሹራንስ ፕሮቶኮሎች ላይ ፈጣን ሂደት እንዲኖርም አሳስቧል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ተነሳሽነቱን በደስታ መቀበላቸውንና ጉዳዩንም ከውጭ ጉዳይ ሚኒስቴር ጋር እንደሚመክሩበት መግለጻቸውን ዘገባው አመላክቷል። በስብሰባው ላይ የፋይናንስ ፍሰቶችን ማጠናከር፣ ድንበር ተሻጋሪ የጫት ንግድና የኢትዮጵያ ንግድ ባንክ በሶማሊላንድ ቅርንጫፍ ሊከፍት ስለሚችልበት ሁኔታ ውይይት ተደርጓል ተብሏል። ኢትዮጵያና ደቡብ ሱዳን የአየር መንገድ ስትራቴጂካዊ አጋርነት ውይይታቸውን አደሱ ተባለ። የኢትዮጵያ አየር መንገድ የደቡብ ሱዳንን የአቪዬሽን አገልግሎት ለማሳደግ ቁልፍ ሚና እንዲጫወት ለማድረግ ሲካሄድ የነበረው ውይይት በሁለቱ አገሮች መካከል በተጀመረው አዲስ የኢኮኖሚ ትብብር ውይይት ዳግም መካሄዱ ተገልጧል። የደቡብ ሱዳን ፕሬዚዳንት ሳልቫ ኪር ነሐሴ 21 ቀን 2017 ዓ.ም ከኢትዮጵያው የገንዘብ ሚኒስትር አህመድ ሺዴ ጋር በጁባ መክረዋል። በውይይቱ ወቅትም የደቡብ ሱዳንን የአቪዬሽን ዘርፍ ለማጠናከርና የቀጠናዊ ትስስርን ለማሳደግ ኢትዮጵያ አየር መንገድ ስትራቴጂካዊ አየር ወይም አጋር ሆኖ እንዲያገለግል ሀሳብ መቅረቡን የፕሬዚዳንቱ ጽሕፈት ቤት በሰጠው መግለጫው አስታውቋል። ጽሕፈት ቤቱ በመግለጫው የአየር ትራንስፖርትን በውይይቱ አጀንዳ ውስጥ የተካተተ ሲሆን ኢትዮጵያ አየር መንገድ የደቡብ ሱዳንን የአቪዬሽን አገልግሎት ለማሳደግ እንደ ስትራቴጂካዊ አጋር እንዲሰራ ሀሳብም ቀርቧል ነው የተባለው። ይሁን እንጂ መግለጫው ከዚህ ውጭ ተጨማሪ ዝርዝር መረጃዎችን አልሰጠም ሲል የአቪዬሽን ድረገጽ ዘግቧል። በኢትዮጵያ አየር መንገድና በደቡብ ሱዳን መካከል የጋራ የንግድ ትብብር ለመፍጠር ውይይት የተጀመረው እንደ አውሮፓውያን አቆጣጠር በ2014 ነበር። በወቅቱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም አየር መንገዱ በደቡብ ሱዳን የጋራ የንግድ ድርጅት ውስጥ የ49% ድርሻ ለመውሰድ ማቀዱንና የደቡብ ሱዳን መንግስት ቀሪውን 51 ድርሻ ወይም 51% ማለት ነው ድርሻ እንደሚይዝም ተናግረው ነበር ተብሏል። የገንዘብ ሚኒስትር አህመድ ሺዴ የተመራ ልዑክ በቅርቡ በጁባ በነበረው ቆይታው ከጠቅላይ ሚኒስትር ዶክተር አብይ ጋር የተላከ መልእክት ለፕሬዚዳንት ሳልቫኪር ማድረሱንም አዲስ ስታንዳርድ መዘገቡ ይታወሳል። ግብጽ ለኤርትራ የሕክምና ቁሳቁስ ድጋፍ አደረገች ተባለ። የሕክምና ቁሳቁስ የያዘ የግብጽ አውሮፕላን ባሳለፍነው አርብ ነሐሴ 23 ቀን 2017 ዓ.ም አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱን የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ለኤርትራ የመድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምናና የኩላሊት እጥበት መስሪያ ቁሳቁሶችን ያካተተ ነው። እርዳታው የቀረበው በግብጽ የልማት አጋርነት ኤጀንሲ አማካኝነት መሆኑን ተመላክቷል። እንደ ሚኒስትሩ ገለጣ ይህ ድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂካዊና እህትማማች ወዳጅነትን ለማጠናከር የምታደርጋቸው ጥረቶች አካል ነው ብሏል። የሕክምና ቁሳቁስ እርዳታው ወደ አስመራ የተላከው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጥቅምት ወር በአስመራ ያደረጉትን ጉብኝት ተከትሎ ነው። ጉብኝቱ የሁለቱን ሀገራት የሁለትዮሽ ትብብር አዲስ ምዕራፍ መሆኑም ሁለቱ ሀገራት ገልጠዋል ተብሏል። ግብጽ ጦሯን በሶማሊያ ከማስፈሯ በፊት ቅኝት የሚያካሂድ ወታደራዊ ልዑክ ወደ ሞቃዲሾ ላከች ተባለ። በሶማሊያ የአፍሪካ ሕብረት የድጋፍና ማረጋጋት ተልዕኮ አውሶም ስር የሚሰማራው የግብጽ ወታደራዊ ቡድን በሀገሪቱ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂድ 16 አባላት ያሉት የግብጽ ወታደራዊ ልዑክ ትላንት ነሐሴ 25 ቀን 2017 ዓ.ም ሞቃዲሾ መግባቱ ነው የተነገረው። ልዑኩ ሞቃዲሾ በሚገኘው የአውሶም ዋና መስሪያ ቤት በመገኘት ስለ ጸጥታ ሁኔታው ገለጻ እንደተደረገለት ጠቁሟል። በተጨማሪም በዋና ከተማዋ የሚገኙ ወታደራዊ ስምሪትና የሎጂስቲክስ ማዕከላትን ለመጎብኘት መርሃ ግብርም ተይዞላቸዋል ተብሏል። ግብጽ ወታደራዊ ልዑኳን ወደ ሞቃዲሾ የላከችው በሶማሊያ የአፍሪካ ሕብረት የድጋፍና ማረጋጋት ተልዕኮ አውሶም የሚሰሩ የመጀመሪያው የግብጽ ጦር ኃይል ስልጠና መጠናቀቁን ተከትሎ ነው ተብሏል። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ በቅርቡ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸው ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተው ነበር። የተከበራችሁ አድማጭ ተመልካቾቻችን፣ የሰዓቱን ዜና በዚሁ ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።